ሐና ምንድን ነች? እግዚአብሔር የሐናንም ማህፀን ምን አድርጎ ነበር እንላለን? ዘግቶ ነበር እንላለን። ነገሮቻችን አንዳንድ ጊዜ በእኛ ስንፍና የሚዘጉበት ነገርና ሁኔታ አለ። አንዳንድ ጊዜ ሰይጣን ጠላታችን ሊዘጋብን ይችላል። ያንን እግዚአብሔር ሰብሮ ይከፍተዋል። በስንፍናችን የዘጋነውንም እግዚአብሔር አምላክ አስተምሮ አሰልጥኖ ቀርፎን ያሻግረናል። እግዚአብሔር የዘጋውን የሚከፍተው ግን እግዚአብሔር ብቻ ነው። ዘጊው ማን ነው? እግዚአብሔር። ከፋቹ ማን ነው? እግዚአብሔር። አድራጊ ማን ነው? እግዚአብሔር ነው። ሃሌሉያ። ወደ ሀሳብ እየመጣ ነው ወገኖች፣ አንድ ነገር ልነግራችሁ እወዳለሁ። ብዙ ሰዎች በእግዚአብሔር ፊት የምታለቅሱ የምታነቡ፣ ስለ ሀገራችሁ ሊሆን ይችላል፣ ስለ ቤተሰቦቻችሁ፣ ስለ ራሳችሁ፣ ስለ ትውልዱ፣ ስለ ሀገሩ የምታነቡ ሰዎች አንድ መልእክት አለኝ። እግዚአብሔር አዋቂ ነው።
አሜን።
ነገራችሁ ምንም አይሆንም።
አሜን።
ቤተሰቦቻችሁ ምንም አይሆንም።
አሜን።
ትሻገራላችሁ።
አሜን።
እንሻገራለን።
አሜን።
አንወድቅም።
አሜን።
ተስፋ አንቆርጥም።
አሜን።
እግዚአብሔር እጆቻችንን ይዞ ያሻግራል። ዛሬን ያሳየን ጌታ ለነገም የታመነ እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ የምትፈታተኑ አንዳንድ መካን እንኳን ብትኖሩ ዛሬ የምትወልዱበት ቀን ነው በኢየሱስ ስም። እኔ ቃል አወጣለሁ፣ እኔ ቃል እናገራለሁ። እግዚአብሔር ቃሉን ሲያመጣ ዝም ብሎ አይደለም የሚያመጣው። ቃሉ ሊሰራ ነው። ቃሉ ሊሰብር ነው። ቃሉ ሊያሻግር ነው። ቃሉ ሊቆርጥ ነው። ቃሉ ሊወጋ ነው። ዛሬ የማይነካ ሰው አይኖርም። እግዚአብሔር ከመሻታችሁ አያስቀራችሁ መንገድ ላይ። እግዚአብሔር ወደ ያሰባችሁት ያደርሳችኋል። እግዚአብሔር ወደ ጸሎታችሁ ያደርሳችኋል። እግዚአብሔር ወደ destiny ያችሁ ያስገባችኋል። እግዚአብሔር ወደ ጎል ወደ ግባችሁ ጋር ያደርሳችኋል።
እሰይ።
I know ህይወት ፈተና ናት። የህይወት ፈተና ከባድ ነው ታውቃላችሁ።
ሃሌሉያ።
ለምንድን ነው ከባድም ሆነው? ህይወት ስትፈትን ፈትና ነው የምታስተምረው። ትክክለኛ ትምህርት ቤት ስትሄዱ ተምራችሁ ነው የምትፈተኑት። ህይወትስ ፈትና ነው የምታስተምረው። በዚህ ፈተና ህይወት እየፈተነቻችሁ ያላችሁ ሰዎች ብትኖሩ፣ እየታገላችሁ እስከ መቼ የምትሉ ሰዎች ብትኖሩ እግዚአብሔር ያሻግረናል።
አሜን።
ሰው በሁለት ነገር ይማራል አለ የሀገራችን ብርቅዬ ጸሐፊ ገብረ መድኅን የሚባለው። አንዱ ሀ ብሎ ሌላው ዋ ብሎ አልቅሶ። በዚህም ሆነ በዛ ተምረን እንመረቃለን። ዘመናችን በፈተና አያልቅም። ዘመናችን በመከራ አያልቅም። ዘመናችን በጥያቄ አያልቅም። ዘመናችን በእንባ አያልቅም። ዘመናችን በሐዘን አይደመድምም። በዚህም ሆነ በዛ እናልፏለን። እግዚአብሔር እጆቻችን ይዞ ያሻግረናል። እየተንገዳገዳችሁ ያላችሁ ሰዎች ብትኖሩ ዛሬ እንዲህ እንዲህ እያላችሁ የኔ ነገር የምትሉ ሰዎች፣ ጉዳይ የምትሉ ሰዎች፣ ምንድነው ዝም አልከን የምትሉ ሰዎች እግዚአብሔር ያሻግራል ነው የምላችሁ። ሐና በሶስት ነገር በጣም ትፈተናለች። አንደኛ ፈተናዋ ልጅ ማጣቷ፣ ሁለተኛ ፈተናዋ የፍናና ስድብ፣ ሶስተኛ ስድቧ እግዚአብሔር ሰው ማጣቱ። ሐና ብቻ አልነበረችም ሰው ያጣው፣ ለካ እግዚአብሔርም ሰው ይፈልጋል። ይህ ልጅ አሽተዋል፣ አርጅተዋል፣ አይኖቹ ማየት አቁመዋል። ልጆቹ ደግሞ ምናምን ሆነዋል፣ ዱርዬ ሆነዋል፣ ባለጌ ሆነዋል መጽሐፍ ቅዱስ እንደምናገር። ስለዚህ ወደዛ ስትሄድ እሷ ብቻ ያጣች መስሏት ነበርና ዘወር ብላ የእግዚአብሔርን ቤት ስታይ ስትገባ ባዶ ሆኗል፣ ምናምን ተሞልቷል ቤት ውስጥ፣ ዱርዬ ሞልቷል በእግዚአብሔር ቤት ውስጥ፣ ባለጌ ሞልቷል በእግዚአብሔር ቤት ውስጥ። ስለዚህ ሄዳ እንባ የምታፈስበትን ቤት፣ ሄዳ የምታለቅስበትን ቤት፣ ሄዳ ጥያቄዋን የምታፈስበትን ቤት ምን ሆነዋል? ሰው አጥቷል። ሰውየው አርጅተዋል። ልጆቹ ምናምን ሆነዋል። አሁን ጥያቄ ሌላ ተጨመረባት። ድሮ የልጅ ጥያቄ የእሷ ብቻ ነበር። ከዛ አሁን ጸሎቷን ቀየረች። እግዚአብሔር ሆይ አለች፣ ከዚህ በኋላ ልጅ ብትሰጠኝ መልሼ ራሱን ላንተ እሰጣለሁ። ሃሌሉያ። ይኸው እግዚአብሔር ይባርካችኋል። እግዚአብሔር ይሰጣችኋል። መልሳችሁ ግን ለእግዚአብሔር ስጡ። ሃሌሉያ። ይኸው እግዚአብሔር እርግጠኛ ሆኜ ነው የምነግረው በጌታ ፊት ይሄው እኔ እግዚአብሔርን አይደል የማገለግለው? እግዚአብሔር እኔን ማለት ነው ይሄ ደረቅ ትቢያ የሆንኩትን ሰው ዛሬ እግዚአብሔር ቃል እንድናገር ካደረገ የእናንተ ጥያቄ ምን እንዴታ እግዚአብሔር ይባርካችኋል ነው። እግዚአብሔር ጥያቄያችሁን 100% ይመልሰዋል። ግን ስመልስላችሁ ይዛችሁ አምጡት። ወዴት? ወደ መቅደስ፣ ወደ እግዚአብሔር ቤት፣ ወደ አምላካችሁ ፊት። ሃሌሉያ። ፍናና ዝም ብዬ ሳስባት ኢትዮጵያዊ ትመስለኛለች። ታውቃላችሁ፣ እኔ በዓለም ላይ በዚች ምድር ላይ የማይገባው ነገር ውስጥ የሚገባ ሀበሻ ብቻ ነው። እኔ አሁን ያኔ single እያለሁ አታገባም እንዴ ላይ ማግባት የምጠላ ማን አለ ስታስብ። ከዛ ስታገቡስ አትወልዱም እንዴ ላይ፣ ከዛ ወንድ ትወልዳላችሁ። አይ ሴት ብቻ ሴት አትደግሙም እንዴ ላይ። ከዛ ሁለት ትወልዱና ሁለት ወንድ ትወልዳላችሁ። አይ ሴት ሁለት ጨምሩ እንጂ ሀሳብ ገብቷችኋል። ከዛ ትንሽ ወፈር ካልክ አይ ጤና ጥሩ ነው አሟል እንዴ? ሀሳብ ገብቷችኋል። ከዛ ቀጠነ ስትሉ እናንተ ስትሉ ምነው ተስፋ ቆረጥክ? ሀበሻ የማይገባው ነገር ውስጥ በሰው ህይወት ውስጥ እኔ ያንን ናይሮቢ ያለው መሄጃ የለኝ የሚበላው የለኝ። ስንት ዓመት ሆነ የዚህ ሀገር ይለኛል መጣ 5 በኢየሱስ ስምና ስልጣን ምንም ሳታረግ ሳትማር ሳትሰራ ይኸው ተስፋ አስቆራጭ መንፈስ የተቆረጠ ይሁን። ይሄ ከኛ community የተነሳ ይሁን።
ይነሳ በኢየሱስ።
እንደ አንተ ትልቅ ሰው ትሆናለህ ተብሎ ምናምን እንደዛ በቃ ተስፋ የሚያስቆርጥ እስካሁን አልወለድክም። ኧረ ሂድ እንጂ ዶክተሮቹን ይህ እንጂ እግዚአብሔር ገሰጸው። ፍናና ሐናን እንደዚህ ነው የምታደርጋት። ሴሎ ላይ ሲበሉና ሲጠጡ ልጆቿን ይዛ ሸክፋ እግዚአብሔር የባረከኝ ሴት ነኝ ትላለች። ይህንን ለምስጋና አይደለም የምትጠቀመው፣ ሐናን ጣውንቷን ለማናደድ፣ እሷን ለማናደድ፣ ማጣቷ ላይ መሳለቅ፣ እንባሯ ላይ መሳለቅ፣ ሐዘኗ ላይ መሳለቅ፣ ችግሯ ላይ መሳለቅ፣ እንባሯ ላይ መሳለቅ። ታውቃላችሁ፣ ዝም ማለት አልቻለችም። ሊበሉ ተነሳች፣ ሄዳ ቆመች። ገና እስካሁን ዋና ሀሳብ ጋር አልመጣሁም። ታውቃለህ፣ ክብር ለጌታ ይሁን። ከዛ በኋላ ምግብ ሰዓት ነው ተባለና አሁን ሌሎች እየበሉ እየጠጡ ወይን አለ እየሰከሩ ጭፈራ አለ እየጨፈሩ እና ቀጥ ብላ ብቻዋን ሄደችና ቤተ መቅደስ ጥግ ላይ ቆማ ድምፅ ሳታወጣ ከናፍርቶቿን እያንቀሳቀሰች ማንባት ጀመረች። አሁን ከዚህ በኋላ ጀምሬያለሁ። ክብር ለጌታ ይሁን። ማልቀስ ጀመረች፣ ማዘን ጀመረች። ምርር ብላ ነው የምታለቅሰው። ሁለት ነገር ብያ ሶስት ነገር ብያችኋለሁ። አንደኛ እኔ እንዴት ልጅ አጣሁ? ሴትዮ ወረዳ እናዳት ነው ተነሳችው። ሁለተኛ ደግሞ ወደ እግዚአብሔር ቤት ዘወር ብላ ስትመለከት ሰው የለም፣ ባዶ ሆኗል። በቃ ባዶነት፣ ባዶ። ስለዚህ ታለቅሳለች። ኤሊ ትንሽ ትንሽ ጭላጭል ይታየው ነበርና አያት። ሳያት ታለቅሳለች፣ ድምፅ አታወጣም። የሰከረች መሰለው። አንቺ ልጅ ስካርሽን አስወግጅ እንዲህ አላት። አንዳንድ ሰው በቁስላችሁ የሚሳለቅ፣ በሐዘናችሁ የሚሳለቅ፣ የሆነባችሁን ሳያውቁ ከሜዳ ተነስቶ የራሳቸውን ሀሳብ የሚናገሩ ሰዎች አጋጥሟቸው አውቁ። እና ጥያቄ ሌላ ነው፣ ሰውዬው የሚላት ሌላ ነው። ከዛ በኋላ አይደለሁም አለች። No፣ እኔ ሰክሬ አይደለም፣ ሰካራም ሴትም ምናምንትም አይደለሁም። ምናምንት እዛ እያየች ነው። ምናምንት አይደለሁም፣ እኔ ልቧ የተሰበረባት ያዘነባት ሴት ነኝ እንጂ አለችው። ይሄ ምንድን ነው ያላት? ሰካራም፣ አንቺ ስካርሽን ምን በል አስወግጂ ስላት፣ አይደለሁም፣ አልሰከርኩም፣ እኔ ምናምንት አይደለሁም፣ በእግዚአብሔር የሚጠጣ ቤት የሚጠጣ ሰው አይደለሁም አለች። ኤሊ ገባው፣ ልቧ እንዳዘነ፣ ልቧ እንደተሰበረ፣ ጥያቄ እንዳጎበጣት፣ ሐዘን እንዳለባት ገባውና መጀመሪያ ስንፍና ተናገር፣ ሰካራም አላት። ሁለተኛ ቃል አወጣባት። ቃል ይውጣ በኢየሱስ ስም ዛሬ። ሃሌሉያ። ገባውና ምን አላት? ሂጅ፣ በደህና በሰላም ሂጅ አላት። የእስራኤል አምላክ የለመንሽውን ምን ይበልሽ ይስጥሽ አላት። ሰካራም ስላት no አለች። የእስራኤል አምላክ ልመናሽ ይስጥሽ ስላት ምን ሆነች? እሺ ብላ ሄደች። ይገርማችኋል። ከዛች ቀን ጀምሮ ፊቱ ሐዘንተኛ መስሎ ምን ሆነ? አልታየም። ሴትዮ already ተቀየረች። ቃል ወጣላታ። ቃል ይወጣልን በኢየሱስ ስም። ቃል ይምጣ ዛሬ ከአርያም። እህቴ ለቤትሽ ቃል ይምጣ። እህቴ ለጉዳይ ቃል ይምጣ። ወገኔ ለነገሬ ቃል ይምጣ። ለምድራችን ቃል ይምጣ። ለአገልግሎታችን ቃል ይምጣ። በኢየሱስ ቃል ይበቃናል በኢየሱስ። ዛሬ ትንቢት በዛና ቃል እያነሰ መጥቷል። አሁን ቃል ይምጣልን በኢየሱስ። ቃል መሬት የሚያስረግጥ። ሃሌሉያ። ከዛ ሴትዮ ከአፉ የሚወጣውን ቃል ቀልባ ደስተኛ ሆና እየሳቀች ወደ ቤቷ ሄደች ነው የሚለው። አራ ክብር ለኢየሱስ ይሁን። እስቲ ቁጥር 19 ላይ ሁላችንም እናነባዋለን። ቁጥር 19፣ 1:19 ምንድን ነው የሚለው? ከዛ በኋላ አንብብል ዛክ። Okay፣ እኔ አነበዋለሁ። እሺ፣ ዝቅ ብዬ ነው የማነበው። እግዚአብሔርም ማንን? ሐናን ምን አደረጋት? አሰባት ይላል። አራ የምታሰቡበት ዘመን ይሁን በኢየሱስ። የምንታሰብበት ጊዜ ይሁን። የምንታሰብበት፣ የምንስቅበት፣ ቀና ቀና የምንልበት የመታሰቢያ ዓመት ይሁን። የካሳ ዓመት ይሁን። የክብር ዓመት፣ የሳቅ ዓመት፣ የሞገስ ዓመት ይሁን በኢየሱስ ስም። እግዚአብሔርም ምን አደረጋት ይላል? አሰባት። እግዚአብሔር ያስባል ወገኖች፣ እግዚአብሔር ያስባል። ሃሌሉያ ሃሌሉያ። የምትታሰቡበት ዓመት ይሁን። የጸሎታችን ፍሬ፣ የእንባችን ካሳ፣ የድካማችን ዋጋ፣ የልመናችን መልስ የምናይበት ወር ዓመት ይሁንልን በኢየሱስ። ይኸውላችሁ ሰው በአንድም በሌላም ይፈተናል፣ በአንድም በሌላም ጥያቄ ይኖረዋል። ልክ አይደለም? እስቲ ጥያቄ የለኝም የሚል ሰው አለ እዚህ ውስጥ? ቢበዛ ስለ ሀገራችን ለምን የሚል ሰው አለ። ቢበዛ ቤትህ የሚል ሰው አለ። እግዚአብሔር አሁን ኑሮ፣ food ኡ፣ ስራው አለ፣ everything አለ፣ ውሃው አለ፣ ይበላል፣ ይጠጣል፣ ይተኛል። ግን ጥያቄ ከውስጣችን ጠፍቷል። ለጥያቄያችን መጨረሻ ቀን ይሁን ዛሬ።
አሜን አሜን።
ሐና ከዛ በኋላ ፊቷ ሐዘንተኛ መስሎ፣ ፊታችሁ ሐዘንተኛ መስሎ የማይታይበት ዘመን ይሆን።
አሜን።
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 እግዚአብሔር ሐናን ምን አደረጋት?
አሰባት።
ሐናን ሲያስባት እግዚአብሔር ታውቃላችሁ። ሃሌሉያ። ይኸውላችሁ ጊዜው ሲደርስ የእግዚአብሔር ጊዜ ይሁን እንጂ፣ ቃል ይውጣላችሁ እንጂ፣ እግዚአብሔር ይምጣላችሁ እንጂ፣ እግዚአብሔር መሻታችሁን በመልካም ነገር ይለውጠዋል።
አሜን።
ክብር ለጌታ ይሁን። ከዛ ጊዜው ሲደርስ ሐናም ወግ ደርሷት ምን ሆነች? አረገዘች። ጊዜው ሲደርስ ምን ሆነች? ወለደች ይላል። ከዛ እግዚአብሔርን የሚሰማ፣ የተናገረው የሚሆንለት፣ ከዳን እስከ በርሳቤ ድረስ ቃሉ የሚፈጸምለት ጀግና ነብይ፣ እነ ዳዊትን የቀባ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ። ነቢይ ወለደች። አይገርም? ከዛ በፊትም እንደዛ ሰው አልተወለደም። ከዛ በኋላም እንደ ሳሙኤል አይነት ሰው አልተወለደም። እግዚአብሔርን የሚሰማ ሰው ጠፍቶ ነበራ? አልነበርማ በእግዚአብሔር ቤት ውስጥ። ስለዚህ ሐና እግዚአብሔርን የሚሰማ ይናገራል። ሰውየው ከዳን እስከ በርሳቤ ሄጄ አላውቅም። ያንን ነገር የት ርቀቱ ምን ያህል እንደው ከዚህ ኢትዮጵያ ሊሆን ይችላል፣ ከዚህ ዲሲ ሊሆን ይችላል፣ አላውቅም። ቃሎቹ ግን ይናገራል። መሬት ላይ ጠብ አይልም፣ ይፈጸማሉ። ወገኖች ተራ ነገር አትወልዱም ነው የምላችሁ። እግዚአብሔር ይጠብቃችሁ። አልቅሳችሁ፣ ጾማችሁ፣ ጸልያችሁ ተራ ነገር አትወልጅም። አንቺ ተራ ነገር አትወልጅም። እኔ ተራ ነገር አልወልድም። አሁን ራእያችሁ ይወለዳል። አሁን ራእይ በቃ እግዚአብሔር የሚገርም ነገር ይሰጠናል። አሜን። አልቅሰህማ፣ እግዚአብሔርን ብለህማ፣ እግዚአብሔርን ከልጅነት እስከ ዛሬ አገልግለህማ፣ ፊቱን ፈልገህማ ተራ ነገር አትወልድም። ተራ ነገር አንወልድም። አሜን።